ጥምቀትን በደማቅ ለማክበር ሽርጉዷን ያጠናቀቀችው ጎንደር እጅግ በርካታ እንግዶቿን ተቀብላ እያስተናገደች ትገኛለች። የጥምቀት በዓል ሃይማኖታዊ ብቻ ሳይሆን የቱሪዝም ምንጭም ነው ሲሉ የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ ተናግረዋል።
በመጀመሪያ ለክርስትና እምነት ተከታዮች እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ እላለሁ። በመቀጠል በተለይ ጥምቀት በጎንደር አከባበሩ ልዩ፣ ያማረ፣ የደመቀ ነው። ይሄን ትዕይንት ለመከታተል በዓሉን ደስታውን አብሮ ለመካፈል ጎንደር ላይ ሰው ታድሟል። ይሄ እንቅስቃሴ ዘርፈ ብዙ መልእክት አለው። በአንድ በኩል አጠቃላይ የክልላችን ሰላም እየተረጋገጠ መሆኑን፣ በሌላ በኩል ደግሞ ቱሪዝም ከተማዋን እያነቃቃ የስራ እድል እየፈጠረ የሚገኝ መሆኑን አመላካች ነው። ስለዚህ በዚህ ሁኔታ ጎንደር ልክ እንደ ልማዷ ውበቷን አድሳ እንግዶቿን ተቀብላ ሽር ጉድ እያለች ነው። በመሆኑም ጥምቀትን በጎንደር ለማክበር ለመጣችሁ ሁሉ ቆይታችሁ የተሳካ፣ ፍሬያማ፣ የሚያስደስት እንዲሆን እመኛለሁ።
እንግዶቿን በደማቅ ሁኔታ እያስተናገደች የምትገኘው ጎንደር የወትሮ ሰላሟ ተመልሷል። ዶክተር ይልቃል ከፋለም በከተማዋ በርካታ እንግዶች መገኘት ከተማዋ ሰላሟ የተጠበቀ መሆኑን ማሳያ ነው ብለዋል።
በክልላችን ቅድሚያ ሰጠን የምንሰራው ጉዳይ ቢኖር የዜጎችን ሰላምና ደህንነት ማክበር ነው። ሰላም እና ደህንነት ለሁሉም ነገር መሰረት በመሆኑም መንግስት በሁሉም ከተሞች እና የገጠር አካባቢዎች የሕዝባችን ሰላም እንዲጠበቅ፣ የተረጋጋ ማህበራዊ ሕይወት እንዲኖር ከፍተኛ ጥረት እያደረገ ነው የሚገኘው። በተለይ ደግሞ አሁን ካለው ወቅታዊ ግጭት ጋር ተያይዞ ተኩስ በርከት ባለ መንገድ በየከተሞች ይሰማ ነበር። ይሄ ጠቃሚ አለመሆኑን መሳሪያ ከያዙ ሰዎች ጋር እየተግባባን ነው የምንገኘው። ቱሪዝም የሚስፋፋ ከሆነ፣ ቱሪዝም የሚለማ ከሆነ በዋናነት ሰላምን ማረጋገጥ አለብን። የሚመጣው እንግዳ እንዳይደነግጥ፣ የሚመጣው እንግዳ እንዳይረበሽ እና በሰላም ወጥቶ በሰላም ገብቶ በሰላም ቆይቶ ተደስቶ እንዲሄድ ለማድረግ ጎንደር ከተማ ተኩስ የማይሰማባት ከተማ፣ የሰላም ከተማ እንድትሆን ዜጎቿ በሙሉ የሚችሉትን ያክል እየሰሩ ነው። አሁን ይህንም በተግባር ያሳያሉ ብዬ እጠብቃለሁ።
በርካታ እንግዶች መምጣታቸው የከተማዋን ኢኮኖሚ ያነቃቃል ሲሉም ዶክተር ይልቃል አክለዋል።
ይሄ በዓል የእምነት በዓል ብቻ አይደለም። ይሄ በዓል የቱሪዝም በዓል ነው። ከመላው ዓለም ጥምቀትን ለማክበር ወደ ጎንደር ይመጣሉ። ከመላው ዓለም ከጥምቀት ጋር በተገናኘ በጎንደር አካባቢ የሚገኙ ቅርሶችን፣ ባህሎችን እና መስህብ የተፈጥሮ ቦታዎችን ይጎበኛሉ። እነዚህ ሁሉ የሰዎች መምጣት ለጎንደርና ለአካባቢው የሚፈጥረው የኢኮኖሚ የተለየ እንቅስቃሴ አለ። ይሄ የተለየ እንቅስቃሴ ሆቴሎች አልጋዎቻቸው ይያዛል፣ የባህል እቃዎች ይሸጣሉ፣ ይለወጣሉ። ስለዚህ የስራ እድል ይፈጥራሉ። ተቀዛቅዞ የነበረውን በኮሮናና በጦርነቱ ምክንያት የከተሞች ኢኮኖሚ ይሄ በዚህ መንገድ መከበሩ እንደገና እንዲነቃቃ፣ እንደገና እንዲያድግ፣ እንደገና እንዲያንሰራራ ያደርጋል ማለት ነው።
ከጥምቀት በዓል ቀደም ብሎ በርካታ መርሃ ግብሮችን ስታከናውን በቆየችው ጎንደር ከተማ በዛሬው ዕለትም የአጼ ቴዎድሮስ ሹርባ ጉብኝት ኤግዚቢሽን በይፋ ተጀምሯል። ኤግዚቢሽኑን በይፋ መርቀው የከፈቱት የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ፣ የኢፌዴሪ ሰላም ሚኒስትር አቶ ብናልፍ አንዱዓለምና ሌሎች ከፍተኛ የመንግስት ባለስልጣናት ናቸው።